ሰላም እንደምናችሁ? እግዚአብሔር እናመሰግናለን። ዛሬ ደግሞ ስለዚህ ሰዓትና ስለዚህ ጊዜ እግዚአብሔርን ከፍ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ የእግዚአብሔርን ቃል እናነብና እንጀምራለን ፕሮግራማችንን። ሰላም ሁሉ ሰላም ነው፣ እግዚአብሔር ይመስገን። በዮሐንስ ወንጌል ምዕራፍ 6 ቁጥር 24 ጀምሬ ያለውን አነባለሁ። ሕዝቡም ኢየሱስ ወደ ደቀ መዛሙርቶቹ በዚያ እንደ ሕዝቡም ኢየሱስ ወይም ደቀ መዛሙርቶቹ በዛ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቻቸው ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ? አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለ በላችሁና ስለ ጠጣችሁ እንጀራ ስለበላችሁና ስለ ጠገባችሁ ነው እንጂ ምልክትን ስላያችሁ አይደለም አላቸው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔር ሶሪ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ የላከውን እንድታምኑ ነው አላቸው። እግዚአብሔርን ስለ ሕያው ቃሉ እጅግ አድርገን እናመሰግናለን። ዛሬ ስለ ነፍሳት እንጸልያለን። ጌታ ኢየሱስ ክርስቶስ እዚህ ጋር የሚላቸውን ስንመለከት ምንድን ነው? መጀመሪያ ከላይ በዚሁ በዮሐንስ ወንጌል ላይ ምዕራፍ 6 ላይ ከወደ ላይ ስናይ ብዙ ሕዝብ ተሰብስቦ ነበር። ጌታ ኢየሱስ ክርስቶስ እንዲሁ አላሰናበታቸውም ብሎ ምግብ እንዳበላቸው ምግብን በልተው እንዳሰናበታቸው እናያለን። ከዛም ደግሞ ምግቡን ከበሉ በኋላ ጌታ ኢየሱስ ክርስቶስ እንደፈለጉት ፈልገውም ካገኙት በኋላ ጌታ ሆይ የት ሄደህ ነበር እንዳሉት፣ እሱም ደግሞ የፈለጋችሁን ምግብ ስለበላችሁ አይደለም፣ የፈለጋችሁን ምግብ ስለበላችሁ ነው እንጂ ታምራትን ስላያችሁ አይደለም ሲላቸው እናያለን። በዛን ጊዜም እንደዛ ባላቸው ጊዜ ደቀ መዛሙርቱም ኢየሱስን በዛ ስፍራ እንደሌሉ አይተው ነበር የተከተሉት እና ጌታ ኢየሱስ ክርስቶስ ምን ይላቸዋል? ታምራትን ስላያችሁ ሳይሆን ምግብ ስለበላችሁ ነው የፈለጋችሁኝ ሲላቸው እናያለን። እና ሃሌሉያ፣ እግዚአብሔር መልካም ነው። እና ጌታ ኢየሱስ ክርስቶስ ለሚጠፋ መብል አትስሩ ብሎ ሲናገራቸው እናያለን። ይህም ማለት አሁን ባለፈው ወር በነበረው Christmas እንደምናየው በጣም ብዙ ዓለም ሁሉ ነው ይህንን በዓል የሚያከብረው፣ የገና በዓልን ማለት ነው። ዓለም ሁሉ ነው። አሁን እንዳየነው እዚህ ጋር ጌታ ኢየሱስ ክርስቶስን ይፈልጉታል። በሄደበት ቦታ በጀልባ እየገቡ ይከተሉታል፣ ይፈልጉታል። ጌታ ሆይ የት ሄድክ ይሉታል። የሚለውን መስማት ይፈልጋሉ። ግን ጌታ ኢየሱስ ክርስቶስ ያላስደሰተውም፣ እናንተ ምግብ ስለበላችሁ እንጂ ታምራትን አይታችሁ አይደለም የተከተላችሁኝ የፈለጋችሁኝ ሲላቸው እናያለን። እና አሁን በብዙ መንገድ አሁን የ Christmas በዓል እንደምናየው ብዙ ሕዝብ በሚያስደንቅ ሁኔታ ይህን በዓል ያከብራል። ግን የእግዚአብሔር ዓላማ እንደዚህ አይነት መከተልና እንደዚህ አይነት ማክበር አይደለም። ልክ አሁን እነዚህን ሕዝቦች እንዳላቸው ከእሱ ጋር መዋል ይወዳሉ፣ እሱን ይፈልጉታል። በቃ ብዙ እንቅስቃሴ ያደርጋሉ። ግን ያ ኢየሱስን አላስደሰተውም እና ስላላስደሰተው እናንተ የፈለጋችሁኝ እንጀራ ስለበላችሁ እንጂ ታምራትን ከኔ ስላያችሁ አይደለም ሲላቸው እናያለን። እና ብዙ ጊዜ በብዙ እንቅስቃሴ ልናደርግ እንችላለን። ክርስቶስን እናውቀዋለን ልንል እንችላለን። ግን ማወቅ ይሄ አይደለም። ልክ አሁን ጌታ እንዳለው ምን እንስራ አሉት። ታዲያ ምን እንስራ ሲሉት የምትሰሩት ይላቸዋል። በዮሐንስ ወንጌል 6:28 እና 29 ላይ ያለው ስናይ የምትሰሩት ይላቸዋል፣ በሱ በላከው እንድታምኑ ነው። እግዚአብሔር የሚፈልገው በሱ በላከው እንድታምኑ ነው። ስራው ይሄ ነው፣ የተሰጣችሁ ስራ ይሄ ነው ይላቸዋል። አሁንም ብዙ ሃይማኖታዊ እንቅስቃሴ ልናደርግ እንችላለን። ብዙ ያጸድቁናል ብለን የምንገምተውን ነገር ልናደርግ እንችላለን። አሁን እነዚህ ሰዎች እኮ ጌታን ይከተሉ ነበር፣ ሊሰሙት ይወዱ ነበር፣ በሄደበት ሁሉ እየተፈለጉት ይከተሉት ነበር። ግን ጌታ ያ ደስ አላሰኘውም። ያ እውነተኛው የእግዚአብሔር መንገድ እንዳልሆነ ሲነግራቸው እናያለን። እና ዛሬም እኔ ጌታን ከማወቄ በፊት በጣም መልካም ሰው ነኝ፣ ለሰው ክፉ አላስብም፣ በጣም መልካም ነገር ማድረግ እወዳለሁ እያልኩ እመጻደቅ ነበር። እንደኔ አይነት መልካም ሰው የለም፣ መልካም ለሰው የማስብ ሰው ነኝ እያልኩኝ ብዙ እመጻደቅ ነበር። ምክንያቱም ከማደርገው መልካም ስራ የተነሳ ያ ለእኔ ጽድቅ ይመስለኝ ነበር። ግን ሲገባኝ አይደለም። እኛ የእኛ መልካምነት ሳይሆን ከአዳም የመጣብን ኃጢአት አለ፣ የኃጢአት ዘር አለ። ያ የኃጢአት ዘር ከኛ ሊነቀል የሚችለው፣ ከኛ ሊለይ የሚችለው፣ ከዘላለም ሞት ወደ ዘላለም ሕይወት ልንሻገርበት የምንችለው ኢየሱስ ክርስቶስን አምኖ በመዳን ብቻ ነው። ልክ ኢየሱስ ክርስቶስን አምነን ስንድን በመንፈስ እንወለዳለን። ባለፈው ቪዲዮ ላይ እንዳቀረብኩት ከውሃና ከመንፈስ ሰው ካልተወለደ አለው ለኒቆዲሞስ፣ ወደ እግዚአብሔር መንግሥት አይገባም አለው። ሰው በመንፈስ ካልተወለደ አይድንም። ወገኖች፣ ይህ ምስጢር ሊገባችሁ ይገባል። እና ይህንን ልታውቁት ይገባል። ይህ ምስጢር በጣም ታላቅ ነው ይላል ሐዋርያው ጳውሎስ። እና ይህ የመዳን ምስጢር እጅግ ታላቅ ነው፣ ግን እግዚአብሔር ይረዳችኋል። መጽሐፍ ቅዱስን አንብቡ። የእግዚአብሔር ቃል ሁሉን ይነግራችኋል። በማንም አትታለሉ፣ በራሳችሁ እውቀትም አትታመኑ። በራሳችሁም መልካም በመሆናችሁ አትታመኑ። የሚታመን በእግዚአብሔር ይታመን ይላል እግዚአብሔር ቃል። የሚያድነው አንድ ነው። መዳን ያለው በኢየሱስ ክርስቶስ ብቻ ነው። ሃይማኖታዊ ስርዓት አያድንም። ሃይማኖታዊ እንቅስቃሴ አያድንም። አሁን እነዚህ ሰዎች እኮ ክርስቶስ ኢየሱስን ይከተሉት ነበር። በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ስንመለከት አንብቡት፣ ክፍሉን ሙሉን አንብቡት። የሚገርም ነው። እና ይከተሉት ነበር፣ ይፈልጉት ነበር፣ ከሱ ጋር አብረው ይውሉ ነበር። እሱም ያዝንላቸው ነበር። በተአምራት እንጀራን ያበላቸው ነበር፣ ያጠግባቸው ነበር፣ ከዛም ይሸኛቸው ነበር። ግን ጌታ ኢየሱስ ክርስቶስ በዚህ ሁሉ ፍለጋቸው አልተደሰተም። ምክንያቱም የሚፈልጉት እግዚአብሔር ላሰበው ሀሳብ አልነበረም፣ ለመዳን አልነበረም፣ አልገባቸውም ነበር። እና እንዲገባቸው በብዙ ቃል ኢየሱስ ክርስቶስ ያስረዳቸው ነበር። አሁንም የእግዚአብሔርን ቃል አንብቡ። የእግዚአብሔር ቃል ከእናንተ የሚፈልገው ምን እንደሆነ ለማወቅ ሌላ ምንም አያስፈልጋችሁም። የእግዚአብሔርን ቃል አንብቡ፣ እግዚአብሔር ይገልጽላችኋል። እና ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። አትልፉ፣ አትውጡ፣ አትውረዱ፣ አትንከራተቱ። መዳን ያለው በኢየሱስ ክርስቶስ ብቻ ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል የእግዚአብሔር ቃል። ስለዚህ መዳን ያለው በኢየሱስ ክርስቶስ ብቻ ነው። እሱ ሰማይ ሰማያትን ወርዶ ክብሩን ትቶ በበረት ተወልዶ ተገርፎ በመስቀል ላይ ለእኛ ሲል ተንጠልጥሎ ይሄን ሁሉ ዋጋ የከፈለው እኛን ከዘላለም ሞት ወደ ዘላለም ሕይወት ለማምጣት ነው። ስለዚህ ኢየሱስ ክርስቶስ ያድናል። ይህ ምስጢር ይግባችሁ በኢየሱስ ክርስቶስ ስም። አሁን እጸልያለሁ። የዛሬ ጸሎታችን ለነፍሳት በዚህ ቃል መሰረት እጸልያለሁ። ማንም ሰው ይህንን ፕሮግራም አይቶ ይህን ቻናል አይቶ መጸለይ የሚፈልግ ጸልዩ። የእግዚአብሔርን ቃል አንብቡ። እግዚአብሔር ለማንም ለፈለጉት ራሱን ይገልጻል። ለማንም ራሱን አይሰውርም። ጸልዩ በዚህ ቃል መሰረት። መሪ ጥቅሳችን የዚህ የጸሎት ፕሮግራም መሪ ጥቅስ ኤርምያስ 3:33 ነው። ወደ እኔ ጩህ፣ ኤርምያስ 33:3 ነው። ወደ እኔ ጩህ፣ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ይላል። እንደ እግዚአብሔር ቃል ወደ እርሱ እንጮኻለን። 2019 የእግዚአብሔር ሐሳብ በእያንዳንዳችን ሕይወት የሚፈጸምበት ዓመት እንዲሆን እንጮኻለን። እግዚአብሔርም እንደተናገረ እንደ ቃሉ ያደርጋል። አሁን እንጸልያለን በኢየሱስ ክርስቶስ ስም። ኢየሱስ ያድናል። ሃሌሉያ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። አባት ሆይ ክብር ላንተ፣ ምስጋና ላንተ ይሁን። ስለሰጠን ያው ቃል እናመሰግንሃለን። ይህ ቃልህ ደግሞ አንድም 30ም 60ም 100ም ስለሚያፈራ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አባት ሆይ እኔ ጸልያለሁ። ማንኛውም ሰው ይህንን ቃል የሚሰማ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ወደ ሀሳብህ፣ ወደ እቅድህ፣ ወደ ዓላማ እንዲገባ እኔ በኢየሱስ ክርስቶስ ስም ጸልያለሁ። ቀንበር እንዲሰበር፣ እስራት እንዲበጣጠስ፣ ይህ ታላቅ ምስጢር ለሰው ልጆች ሁሉ ግልጽ ሆኖ እንዲገባ መንፈስ ቅዱስ ሆይ የነፍሳትን አእምሮ ልብ እንድትከፍት በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ማንኛውም እንቅፋት፣ ማንኛውም የጠላት እቅድ ዓላማ ይህ ምስጢር ሰዎች እንዳይገባ የሚያደርግ የጨለማው አሰራር በክርስቶስ ኢየሱስ ስም የፈረሰ እንዲሆን አዛለሁ።
በናዝሬቱ በኢየሱስ ክርስቶስ ስም ይህንን ሚስጥር ሊሰውር ከሰው ልጆች የሚወጣ ማንኛውም ክፉ በጌታ በኢየሱስ ስም ስራው የፈረሰ፣ እቅዱ የፈረሰ፣ ኔትወርኩ የተበጣጠሰ ይሁን። የእግዚአብሔር እሳት ከሰማይ ወርዶ ይብላችሁ። በጌታ በኢየሱስ ስም ፈትል በእሳት እንደሚበጣጠስ የጠላት እቅድ፣ የጠላት ዓላማ ሁሉ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ማንኛውም በሰማያዊ ስፍራ፣ በጥልቁ፣ በባህር ውስጥ፣ በአየር ላይ የሚሰራ፣ ነፍሳት እንዳይድኑ የሚያደርግ የጨለማው ስራ በኢየሱስ ስም በአሁን ሰዓት ስራ የፈረሰ ይሁን። እቅድ የፈረሰ፣ ኔትወርክ የተበጣጠሰ ይሁን። ሰዎችን ወደ ዘላለም ሞት ሊወስድ የወጣ የክፋት አሰራር፣ ይህን ሚስጥር የሚሰውር የክፋት አሰራር በክርስቶስ ኢየሱስ ወጋሁት። በክርስቶስ ኢየሱስም ስራህን አፈረስኩት፣ እቅድህን አፈረስኩት፣ ኔትወርክህን በጣጠስኩት። የእግዚአብሔር እሳት ከሰማይ ወርዶ ይብላችሁ። በጌታ በኢየሱስ ስም እያንዳንዱን ነፍሳት እንድትለቁ አዛለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር የማዳን ስራ እንዳይገለጽ የምትዋጋ ማንኛውም ክፉ ወጋሁ። በጌታ በኢየሱስ ይህን እውነት እንዳይገባቸው ሰዎችን የምታረግ የጨለማው ስራ አይምሯቸውን ልቀቅ፣ ልባቸውን ልቀቅ፣ ማስተዋላቸውን ልቀቅ። በኢየሱስ ስራ ይፍረስ፣ እቅድህ ይፍረስ፣ ኔትወርክ ይበጣጠስ፣ መንግስት ይፍረስ፣ መንግስት ይገልበጥ። በኢየሱስ ስም ስራ ሁሉ የፈረሰ ይሁን። በእያንዳንዱ ላይ ያቀድከው ዓላማ ሁሉ የፈረሰ እንዲሆን ነው የጸለያለሁ። በጌታ በኢየሱስ ስም ስራህን አፈረስኩ፣ እቅድህን አፈረስኩ፣ ኔትወርክህን በጣጠስኩ በኢየሱስ ስም። ኢየሱስ ጌታ ነው። ዛሬም ለዘላለምም ኢየሱስ ጌታ ነው። ስራ ይፍረስ። በዚህ በኃይለኛ ስም ስራ ይፍረስ። በዚህ በኃይለኛ ስም ኔትወርክ ይበጣጠስ። በዚህ በኃይለኛ ስም ስራ ይፍረስ። በጌታ በኢየሱስ ክርስቶስ ስምና ስልጣን አባቶ እናመሰግናለን። በመላው ዓለም ያሉ ነፍሳት፣ በመላው ዓለም ያሉ ከስራታቸው ተፈተው፣ ቀንበራቸው ተሰብሮ፣ እስራታቸው ተበጣጥሶ በእውነትና በመንፈስ አንተን የሚያመልኩበት፣ አንተን የሚያውቁበት ሰዓትና ጊዜ ስለሆነ አመሰግናለሁ። እግዚአብሔር ሆይ፣ ለሁሉም ለልባቸው እንድትናገራቸው፣ ለልባቸው እውነት እንድታበራላቸው በኢየሱስ ስም የጸለይኩ። እግዚአብሔር ሆይ፣ በማንም ላይ የጠላት እቅድ፣ የጠላት ዓላማ አይከናወን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግናለን። ስለ ሁሉ ነገር እናከብር፣ ስለ ሁሉ ነገር ከፍ እናደርጋለን። እግዚአብሔር አምላክ ሆይ፣ አሁን ደግሞ ስለሰጠህን መልካም ጊዜ ከፍ እናደርግሃለን። አባት ሆይ፣ እንባርክሃለን። ክብርና ምስጋና ታላቅነት ለስምህ ይሁን።
ጌታ ሆይ ተመስገን፣ ተመስገን፣
አባት ሆይ ተባረክ። ኢየሱስ ተባረክ። ጌታ መንፈስ ቅዱስ ሆይ ተባረክ። አባት ሆይ፣ ጊዜው ሰዓቱን ሁሉ ለአንተ ሰጠን።
አድናቆት ያንስሃል
መልካምን ነገር ስለምታረግ፣
ቢጨምር ጌታ ሆይ
የሰዎችን ልብ ሁሉ ስለምትለውጥ፣ አንተ ስለምትችል፣ አንተ ድንቅ ስለሆንክ ነፍሳትን ሁሉ አሳልፌ ለታመኑ እጆች አደራ አሳልፌ ሰጠው።
ጌታ ሆይ ተመስገን፣
ጌታ ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን።
ሁሉ
እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እናከብርሃለን።
ቢጨምር ጌታ ሆይ ተመስገን።
በኢየሱስ ክርስቶስ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው የጸሎት ጊዜ እስከምንገናኝ እግዚአብሔር ከእናንተ ጋር ይሁን።
በመንፈስ ስራጭ ሰበከ የልቤን መሰበር በቃሉ
ይህንን ፕሮግራም share በማድረግ፣ like በማድረግ፣ comment በመጻፍ
ልቦች ላይ ነበርኩት ያወጀልኝ በብዙ ለቅሶ በእንባ መጽናናትን
እንድትተባበሩ ለሌሎች እንዲደርስ። በተረፈ በነገር ሁሉ ተባረኩ።
ነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። በርቱ። እግዚአብሔር ትልቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር ያድናል፣ ይታደጋል። እግዚአብሔር ከማንኛውም ነገር ነፃ ያወጣል። የእግዚአብሔርን ስራ ለመስራት፣ ከእግዚአብሔር ጋር ለመኖር፣ ከእግዚአብሔር ጋር የእግዚአብሔርን ሀሳብ የእግዚአብሔርን እቅድ ለመስራት፣
ለፍቅሬ
ይህንን ታላቅ የወንጌል ተልእኮ ለማገልገል ልባችሁ ይበርታ።
ባያረካም ውስጤን ትናንት ብያለሁ።
በእግዚአብሔር ሀሳብ ውስጥ መዋጥ ይሁንላችሁ። ይህ ዓመት ከማንኛውም ረብ ካልሆነ፣ እግዚአብሔርን ደስ ከማያሰኘው ነገር ሁሉ ወጥተን የእግዚአብሔርን ዓላማና እቅድ ብቻ በምድር ላይ ለመፈጸም ልባችን እንዲነሳ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
የለህም
ምክንያቱም ሁሉ ነገር ቀሪ ነው፣ ሁሉ ነገር ጠፊ ነው፣ ሁሉ ነገር አይጠቅምም። የማይጠፋው የዘላለም የእግዚአብሔር ሀሳብ ብቻ ነው። እኛ ደግሞ በዚህ ምድር ላይ ሰማያዊ አምባሳደሮች ሆነን ተሹመን ነው በዚህ ምድር ላይ ያለ ነው። ስለዚህ የእግዚአብሔርን ዓላማ የእግዚአብሔርን እቅድ ማስፈጸም አለብን። ስለዚህ በርቱ፣ ምንም ነገር አያታላችሁ። ምክንያቱም እኛ በተለይ ክርስቲያኖች ከዚህ በፊት የነበርንበትን እናውቀዋለን፣ አይተነዋል። ምንም አዲስ ነገር የለም። ስለዚህ እግዚአብሔር ቃል ምን ይላል? ወደ ኋላ በሚያፈገፍግ ልቤ ደስ አይሰኝም ይላል። የኋላችንን እየረሳን የፊታችንን ለመያዝ መዘርጋት ነው የሚያስፈልገን። ስለዚህ ወገኖቼ በምንም ነገር አትታለሉ። በምንም ነገር የእግዚአብሔርን ሀሳብ የሚበልጥ አንድም ነገር የለም። በእግዚአብሔር ሀሳብ ዘመናችን እንዲጠቀለል ይህ ምኞቴም ጸሎቴም ነው። ስለዚህ እንድትበረቱ አበረታታችኋለሁ። በእግዚአብሔር ሀሳብ እንድትጸኑ አበረታታችኋለሁ። የእግዚአብሔርን ነገር እስከ መጨረሻው ድረስ ጠንክራችሁ ይዛችሁ እንድትጓዙ አበረታታችኋለሁ። በምንም አይነት ነገር ውስጥ ያላችሁ ወገኖቼ ብትኖሩ ኢየሱስ ክርስቶስ ጌታ ነው። ሁሉ ያልፋል፣ የማያልፍ ግን የዘላለሙ ሀሳብ ብቻ ነው። ችግር ያልፋል። አሁን ያለንበት ሁኔታ ያልፋል። በምንም አይነት ውስጥ ሁኑ፣ መጽሐፍ ቅዱስ ለትምህርታችን ተጽፏል ተብሎ ተጽፏል። ብዙ በመከራ ውስጥ ያለፉ ሰዎች መጽሐፍ ቅዱስ ላይ አለ። ብታነቡ የሚገርም የሚገርም ከሆነ ነገር ውስጥ እግዚአብሔር አውጥቶ እንደገና በዘላለም ሀሳብ ውስጥ ሰዎችን አስገብቶ እንደገና ተነስተው በእግዚአብሔር ዓላማ ውስጥ ሲኖሩ እናያለን። ምክንያቱም እኛ የምናመልከው አምላክ ምንም ነገር ድል የማያደርገው፣ ምንም ነገር የማያሸንፈው፣ አልፋ ኦሜጋ፣ ያለ የነበር ለዘላለም የሚኖር አምላክ ነው። እኛ ቀላል ዛሬ ታይቶ ነገ የሚጠፋ መንግስት ውስጥ አይደለም ያለ ነው። ይሄንን ማወቅ ይሄን መረዳት አለብን። የመጨረሻውን የመጀመሪያውን የሆነውን አምላክ ነው እየተከተልን ያለ ነው። ስለዚህ በዚህ መንግስት ውስጥ ስትኖሩ ብዙ ውጣ ውረድ ሊኖር ይችላል። ብዙ ውጊያዎች ሊኖሩ ይችላሉ። ግን ድሉ የእናንተ ነው። ዋናው ልታውቁት የሚገባው ክርስቶስ ኢየሱስ ሁሉን አሸንፎ ድልን ሰጥቶናል። ስለዚህ ድል የኛ ነው። ስለዚህ እግዚአብሔርን በመታመን ሁልጊዜ እንድትኖሩ ይህን አበረታታችኋለሁ። ጌታ ይባርካችሁ በነገር ሁሉ እግዚአብሔር